ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ጳጉሜ 2 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በዛሬ ዝግጅታችን በየ15 ቀኑ ቅዳሜ የሚቀርበውን የግጥም መድብል ዝግጅታችንን እናሰማለን። የፊታችን ሐሙስ 2011 ዓመተ ምህረት አሮጌ ይሆንና ለአዲሱ ዓመት ቦታውን ይለቃል። ዓመቱ እንጂ መከራና ግፉ፣ መፈናቀልና ጭፍጨፋው በትግላችን እስካልቆመና የሽግግር መንግስት እስካልተመሰረተ ቀጣይ ይሆናሉ። የዘመን መለወጥን እና እንቁጣጣሽን በሚመለከት የቀረቡ ግጥሞችን አቅርበን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
ባለፉት ጥቂት ቀናት የተካሄደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ አስቸኳይ ስብሰባ ተጠናቆ ቅዳሜ ጳጉሜ 2 ቀን የስብሰባውን ውጤት ያካተተው መግለጫ ለሕዝብ ይፋ ሆኗል። መግለጫው በመንደርደሪያው ለበርካታ ዘመናት ለአገር ስልጣኔን፣ የትምህርት እድገት፣ የውጭ ጠላትን በመከላከል መስዋዕትነት በመክፈል እንዲሁም ዜጎችን በግብረ ገብነት በማነጽ ከፍተኛ አገልግሎት ያበረከተችው ቤተክርስቲያን በተለያዩ ጊዜያት ችግሮች የደረሰባት ቢሆንም በአሁኑ ወቅት ቀውሱ ተባብሶ ለዘመናት የቆየ አንድነቷን በማፈራረስ ከቤተክርስቲያኗ አልፎ አገራዊ ቀውስ ፈጥሯል ተብሏል። አንዳንድ የመንግስት ባለስልጣናትና የስራ ኃላፊዎች ስልጣናቸውን መከታ በማድረግ እና ለጥፋት ለተደራጁ ቡድኖች ፖለቲካዊ ሽፋን በመስጠት በልዩ ልዩ ክልሎች የፈጸሙት ቤተክርስቲያናትን የማቃጠል፣ ካህናትና ምዕመኑን የመግደል፣ የቅርሶች የማቃጠል ድርጊትና እንዲሁም አማኞችን ከቀያቸው በማፈናቀል ቤት ንብረታቸውን በማቃጠል በመድፈርና የስነ ልቦና ጥቃት እንዲደርስባቸው በዛቻና በማስፈራራት ሃይማኖታቸውን እንዲቀይሩ የተደረገውን ህገወጥ እርምጃን ቅዱስ ሲኖዶስ አውግዟል። ምዕመናን፣ የመንግስት ተቋማትና የሌሎች እምነት ተከታዮች ከቤተ ክርስቲያኗ ጎን እንዲቆሙ መልእክት ተላልፏል። ከዚህ በተጨማሪ ሰሞኑን የኦሮሚያ ቤተክርስቲያን ህገወጥ በሆነ መንገድ በማቋቋም ቤተክርስቲያኗን ለመከፋፈል እንቅስቃሴ በማድረግ ላይ የሚገኙትን የጥፋት ኃይሎች የኦሮሞ ህዝብ የቤተክርስቲያን አማኞች በጽናት ተቃውመው አንድነትና ፍቅርን ተላብሰው ቤተክርስቲያናቸውን ከጥፋት ኃይሎች ይጠብቁ ዘንድ ተማጽኗል። ቤተክርስቲያኗ ባህልን፣ ቀለም፣ ቋንቋንና ብሔርን መሰረት ሳታደርግ በተቻላት አቅም መንፈሳዊና ሐዋርያዊ አገልግሎቷን ተደራሽ ለማድረግ የጸሎት፣ የሥርዓት አምልኮ መፈጸሚያና ሃይማኖታዊ የትምህርት መጽሐፍትን በኦሮምኛ ቋንቋ በመተርጎምና በማዘጋጀት ከ5 በላይ የካህናት ማሰልጠኛ ተቋማትን፣ አንድ ከፍተኛ መንፈሳዊ ኮሌጅን በጀት መድባ በማቋቋም መላውን የኦሮሞ ህዝበ ክርስቲያን ስታገለግል መቆየቷን መግለጫው አብራርቷል። የኦሮሚያ ቤተ ክህነት ጽሕፈት ቤት በሚል በራሳቸው ስልጣን መስርተው በመገናኛ ብዙሃን መግለጫ የሰጡት ግለሰቦች በቅዱስ ሲኖዶስ ጉባኤ ላይ በአካል ተገኝተው እንዲያስረዱ የተደረጉ መሆኑንና የፈጸሙት ድርጊት ትክክል አለመሆኑን ቢያምኑ ይቅርታ ለመጠየቅ ሌሎችን እናማክር ብለው ወጥተው ከዚያም ደብዳቤ ልከው በአቋማቸው የጸኑ መሆናቸውን የቅዱስ ሲኖዶስ መግለጫ ጠቅሶ የኦሮሞ ቤተ ክህነት የተባለውም ሆነ የግለሰቦቹ እንቅስቃሴ ህጋዊ እውቅና የሌለው መሆኑን በመግለጽ ምዕመናን ይህን ህገወጥ እንቅስቃሴ እንዲቃወሙ ጥሪ አስተላልፏል። ግለሰቦቹ የኦርቶዶክሳዊት ተዋሕዶ ቤተክርስቲያንን ከህግ የመነጨ መብት በመጋፋት የቤተክርስቲያኒቱ አርማ፣ ማህተምና መጠሪያ ስያሜ መጠቀማቸው ህገወጥ አድራጎት በመሆኑ አስፈላጊው የህግ እርምጃ እንዲወሰድባቸው ሲኖዶሱ ለቤተክርስቲያኑ የህግ ክፍሎች መመሪያ አስተላልፏል።
በተያያዘ ዜና አርብ ጳጉሜ 1 ቀን የተወሰኑ የቅዱስ ሲኖዶስ አባሎች ከሹሙ ጋር መነጋገራቸው የተነገረ ሲሆን አገዛዙ ቤተክርስቲያኗን ለመደገፍ ቃል ቢገባም ይቅርታ እንደማይጠይቅና ለደረሰው በደል ደግሞ ካሳ እንደማይከፍል ገልጿል ተብሏል። በሌላ በኩል ራሱን የኦሮሚያ ቤተ ክህነት አደራጅ ኮሚቴ ብሎ የሰየመው ህገወጥ አካል ቅዳሜ ጳጉሜ 2 ቀን ባወጣው መግለጫ ያጠፋነው ጉዳይ ስለሌለ ይቅርታ አንጠይቅም ብሏል። በቅርቡ በጋምቤላ በእርዳታ ሰጪ ድርጅቶች ሰራተኞች ላይ በደረሰው ግድያ ምክንያት በአካባቢው እርዳታ ማድረግ የተቋረጠ መሆኑን የተባበሩት መንግስታት ድርጅት ባለስልጣኖች አርብ ጳጉሜ 1 በሰጡት መግለጫ ተናግረዋል። ባለስልጣኖቹ ለዜና ምንጮች በሰጡት መረጃ በአካባቢው ሰላም እስኪሰፍን ድረስ ማንኛቸውም አይነት እርዳታ ላልተወሰነ ጊዜ መቋረጡን ገልጸዋል። Action Against Hunger ለተባለው ድርጅት የሚሰሩ ሁለት ሰዎች ባልታወቁ የታጠቁ ኃይሎች ባለፈው ሐሙስ መገደላቸው መዘገቡ ይታወሳል። የድሬዳዋ ናሽናል ሲሚንቶ ፋብሪካ ሰራተኞች አርብ ጳጉሜ 1 ቀን የስራ ማቆም አድማ መምታታቸው ታውቋል። ሰራተኞቹ የስራ ማቆም አድማውን ለማድረግ ያስገደዳቸው ቀደም ብሎ ለሰራተኛው ይሰጥ የነበረው ተጨማሪ ጥቅማ ጥቅም በመቅረቱና ሰራተኛው የቀረው ጥቅማ ጥቅም እንዲመለስ ለፋብሪካ ኃላፊዎች ያቀረበው ተደጋጋሚ ጥያቄ መልስ ሊያገኝ ባለመቻሉ ነው ተብሏል። የፋብሪካው ሰራተኞች አድማ መምታታቸው እንደተሰማ የድሬዳዋ የጸጥታ አስከባሪዎች ወደ ፋብሪካ የገቡ መሆናቸው ሲታወቅ እስካሁን ግጭት መኖሩ አልታወቀም። ናሽናል ሲሚንቶ ፋብሪካ ከ1600 በላይ ሰራተኞች እንዳሉት ይታወቃል። ውድ የፍኖተ ዲሞክራሲ ሬዲዮ አድማጮች፣ ለቅዳሜ ያዘጋጀናቸው ዜናዎች እነዚህን ይመስሉ ነበር። ከሌሎች የፍኖተ ዲሞክራሲ ሬዲዮ ፕሮግራሞች ጋር አብራችሁ እንድትቆዩ በትህትና እንጋብዛለን።
ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በሳተላይት ስርጭት በኢንተርኔትና በስማርት ስልኮች አማካኝነት በኢትዮጵያና በመላው ዓለም የሚያሰራጨውን የ24 ሰዓት ፕሮግራም ለመርዳት የቶምቦላ ትኬቶች ስለተዘጋጁ ትኬቶቹን በመግዛት እንድትተባበሩን በትህትና እንጠይቃለን። ላፕቶፕ ኮምፒውተር፣ አይፓድ፣ ዲጂታል ካሜራ እና የተለያዩ ሽልማቶችን የሚያስገኘው የቶምቦላ ዕጣ የሚወጣው September 29 2019 ነው። ትኬቶቹ በመላው ዓለም በሚገኙት በፍኖተ ዲሞክራሲ ደጋፊዎች እጅ ለማግኘት የሚቻል ሲሆን ይህ በማይቻልበት ሁኔታ ከሚቀጥሉት መንገዶች መካከል በአንደኛው በቀጥታ ለማዘዝ የሚቻል መሆኑን እንገልጻለን። አንደኛ፣ በፍኖተ ድረገጽ ላይ donate የሚለውን በመጫን description በሚለው ላይ ቶምቦላ የሚፈልጉ መሆኑና የሚፈለገውን መጠን ካስቀመጡ በቀጥታ በአድራሻው የምንልክ መሆኑን እንገልጻለን። ሁለተኛ፣ በስልክ ቁጥር 204 291 4217 በመደወል የሚቀበል ሰው ከሌለ ስልክ ቁጥሩን በመተው መልእክት ያስቀምጡልን። ሶስተኛ፣ በኢሜል efdpu@aol.com ወይም በፖስታ አድራሻችን ፍኖተ ዲሞክራሲ P.O. Box 73337 ዋሽንግተን ዲሲ 211 ከጠየቁን በቀጥታ እንልካለን። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ተጠናክሮ አገልግሎት ሊቀጥል የሚችለው በእናንተ በአድማጮቻችን ድጋፍ ስለሆነ ትኬቶችን በመግዛት ትብብራችሁን እንድታደርጉልን በድጋሚ እንጠይቃለን።
የአንድ ቶምቦላ ቲኬት ዋጋ $20።
የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? ምን አለ እንደ ብዕር ሁሉን አሳቲ የደግ ወጋሽ የክፉ ወቃቲ ምን አለ እንደ ብዕር ኃይለኛ ጦረኛ ለወደደው ፈዋሽ ለጠላው መርዘኛ። እኻብ ድንቁርና በሽታ እንዲጠፋ ብዕር ነው ሕይወቱ የመኖሩ ተስፋ ልብ አንጎልን ቀዶ ሕይወትን የሚያድን።
የብዕር ውጤት ነው የሰው ልጆች መድን። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የክፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? በብዕር ፈትቶ ዶሴ የቀበረው ታሪክና ጊዜ እስቲ መርምረው። ለጦርነት ማት አጋልጦ የሚሰጠው የእልቂትም የሰላም አዛዡ ብዕር ነው። ብዕር ያከበረው ብዕር ያዋረደው ብዕር ያወደመው በብዕር የዳነው ምን ያህል ይሆናል የዓለም ሕዝብ ቁጥሩ? እስቲ ታውቁ እንደሆን ሳትፈሩ መስክሩ። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? መድኃኒት ማይጠፋ ለግልጽ ጉዳቱ ይበልጣ ጠቃ እንጂ በስውር መውጋቱ ያለምንም ሕዝቦች የሚያጠያይቀው የፍቅርን ጥላቻ አብሳሪው ብዕር ነው። የብዕር ሮኬት ወጥቶ ተወርውሮ አፈር ይዞ መጥቷል ጨረቃን ቆፍሮ። ብዕር የማያውቀው በዓለም ምንም የለም የዓለማት ሲያጠፋ ይኖራል ዘላለም።
አውደ ዓመትን በዘፈን በጭፈራና በደስታ መቀበል ባህላችን ነው። ነገር ግን ይህ መሽገር ወያኔ በላያችን ላይ ተጭኖ እስካለ ድረስ ደግሞ አብዛኛው ሕዝብ በደስታ አይኖርምና የምን እንቁጣጣሽ ለማለት ደግሞ እንገደዳለን። ምሳሌ አሊ የምን እንቁጣጣሽ ስላለች።
እንቁጣጣሽ ለኔ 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 ምን ለውጥ አለው? ነሐሴ እንዳለ ቢቀር መስከረም ባይጠባ አጭደው ከጨረሱት ያንን ቡጥ አበባ የምን ሆያ ሆዬ አስዮ ቤሌማ ምድር ሳር ቅጠሉን ሸፍኖ ጨለማ እንዴት ኮለል በል ልሁን ብርሙዳዬ አራቱን ማዕዘን ተከቦ በገዳይ እየዘነበብኝ መከራ እንደ ጳጉሜ የምን እንቁጣጣሽ የምን አበባየው በየትኛው አቅሜ ሰው ቆሻሻ በልቶ ከጎዳና ወድቆ ቀኑ ጨልሞበት ስብናው ተነጥቆ የምን እንቁጣጣሽ የውሃ አበባዬ አያመኝ ይመስል ታፍኖ ጸጋዬ የምን እንቁጣጣሽ የምን አበባየው ይሳቅን በእጄ ዳስሼ ካላየው ዙሪያውን ጨልሞብኝ ለኔ ያላበራሽ ስጦታውን አቅፈሽ በእጅሽ ካላመጣሽ የምን አበባውን ያ መግቢያ ተነቅሎ ሳየው ስጦታውን እኔ የምዘፍነው እያልኩ አበባዬ ከኔ የተነጠቀው ሲመለስ ጸጋዬ እኔ የምዘፍነው እያልኩ ቆለል በይ በለጠና ይሳቅን እንደ ልቤ ሳይ የእህል ሳታሟይ እመጤ ጠበቅሽ እባክሽ እባክሽ አትንኪብኝ እንቁጣጣሽ ብለሽ ለጥቂቱ ብቻ ከሆንሽ እንቁጣጣሽ እንደ ሄድሽ ቅሪ ቅሪ በየዓመቱ አያምጣሽ።
እንቁጣጣሽ እኮ እንቁጣጣሽ።
ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ።
እንቁጣጣሽ እኮ እንቁጣጣሽ። ፋሽስቱ ወያኔ በጠመንጃ ነግሶ ኢትዮጵያ ጨለማ ሁሉም ጥቁር ለብሶ የነገ ተተኪው ባጋዚ ተቀጥፎ የእያንዳንዱ ጎጆ በእንባ ተንሳፎ አበቦች ሁሉ በደም ጎርፍ ተጠርገው በአራቱም ማዕዘን በብረት ተጠፍንገው የምን እንቁጣጣሽ የምን አሸንዳ በነ ወያኔ ጣት የባንዳ ልጅ ባንዳ እየተሰበረ ወገን እንዳገዳ የምን እንቁጣጣሽ የምን አዲስ ዘመን ግፉን መከራውን በጀርባችን አዝለን ማርቀስ ወንጀል ሆኖ በሀገራችን ምድር አዲስ ዓመት ብለን በምን ልብ እናክብር? በአርሲ፣ በባሌ፣ በከፋ፣ ወለጋ ሰው እየታረደ በአጋዚ መንጋ፣ በጋምቤላ፣ ሀዲያ፣ ሐረርና ኦጋዴ፣ ሰሜን ጃና ሞራ፣ ወልቃይት ጠገዴ፣ ባህር ዳር አምባ ጊዮርጊስ ወያኔ ሰው አርዶ ምድር ቀውስ ሆኖ ሰማይ ዳር እስከ ዳር በጆፌ አሞራ ድግስ ተሸፍኖ ሬሳ ሳዝለውን አንገት እጃችንን ታስረን በሰንሰለት የምን እንቁጣጣሽ የምን አዲስ ዓመት? የበቀለ ገርባ፣ የደጀኔ ጣፋ፣ ኦልቤሳ ሌሊሳ፣ አንዱዓለም አራጌ፣ የአህመድ ጀበል፣ የኻሊድ ኢብራሂም፣ ኮሎኔል ዘለቀ፣ አንዳርጋቸው ጽጌ፣ የአህመድ ሙስጠፋ፣ የመሐመድ አባተ፣ የኡሙ ድናው ኬሎ የእግራቸው ሰንሰለት እንደ ቅቤ ቀልጦ የእስር ቤቱ መዝጊያ በአመፅ ተፈንቅሎ አኝኮ የያዛቸው ያንን ተመስገንና ያንን እስክንድር ነጋ ፍንቅል ቅልቅል ቅልቅል ብትንትንትንትን ሳይል የወያኔ መንጋጋ ብድር ሳናስከፍል ሂሳቡን ሳንዘጋ መልካም አዲስ ዓመት እንቁጣጣሽ ብሎ የታለ እኛ ጋር? እንግዲህ የኛ እንቁጣጣሽ እኮ የኛ እንቁጣጣሽ የኛ አዲስ ዘመን ትግላችን አብቦ አመጣችን ገዝፎ ወያኔ ሲከወን የኛ እንቁጣጣሽ እናትና አባቶች ጥቁሩን አውልቀው በህብረ ቀለማት አጊጠው አሸብርቀው ነፍሰ ነጣቂውን እኮ ወያኔውን ነፍሰ ነጣቂውን ወጥተው በአደባባይ ፍርዱን አስታጥፈው ደስታቸው ጨፍ ሲል ደስታቸው ሲናበብ ከየፊታቸው ላይ ያ የኛ እንቁጣጣሽ፣ የኛ እንቁጣጣሽ ዘረኛውን ጥለን ዘረኛ ሳይነግስ አረንጓዴ ቢጫ ቀይ ሰንደቁን ሰቅለን በሰላም ስንሰግድ በሰላም ስንቀድስ የወያኔ ስርዓት ግብዓተ መሬቱ በህዝብ ሲጠናቀቅ የጀግኖቻችን ደም ባፈሰሰው ጠርገን ባመጣችን ሲደርቅ የኛ እንቁጣጣሽ የፖለቲካ እስረኞች ሁሉም ሲለቀቁ ያኔ እንቁጣጣሽ አዎ እንቁጣጣሽ ይኸው ለጣትሽ እንቁ። የኛ እንቁጣጣሽ የፖለቲካ እስረኞች ሁሉም ሲለቀቁ ያኔ እንቁጣጣሽ አዎ ለጣትሽ እንቁ፣ አዎ ለጣትሽ እንቁ የኛ እንቁጣጣሽ።
ጩኸቴን ብትሰሙኝ እኔ ነገርኳችሁ መበደሏን ትተው ሞክሩ ባካችሁ። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ።
የአዲስ ዓመት ጥሪ። በገዛ ሀገራችን በፋሽስት ደርግና በጣረሞቱ ኢህአዴግ በግፍ ተጨፍጭፈን ተገፍተን ተሳደን እኛ ኢህአፓዎች የታጋይ ሰማዕታትን አርማ ተሸክመን አብዛኛዎች በሀገር ውስጥ የተበጣጠሰውን መዋቅር ቀጣጥለን ቃል ኪዳን አንግበን ለሀገር አድን ትግሉ በህቡዕ ተደራጅተን ምንም ተስፋ ሳንቆርጥ በቃል ኪዳን ጸንተን በማይናወጥ ጽናት በድርጅታችን መሪ ትግሉን አፋፍመን ለወገን ደህንነት ለሀገር ሰላም ብለን ስየል ተቀብለን ያለማወላወል ከህዝባችን ጎን ቆመን በትግሉ ቀጥለን ህዝብ እንዳይጎዳ ጦርነት እንዳይኖር ሁሉም በውይይት እንዲቋጭ አስበን ይጠቅማል ያለውን ዜጋን ሁሉ አካተን ለችግራችን መፍትሄ መቋጫ ያለውን ድርጅታችን ኢህአፓ የሽግግርን መንግስት በአማራጭ አቅርቦ ኦነጋዊ ሜንጫ ጣረ ሞቱ ኢህአዴግ ማን አለብኝ ብሎ ጥረታችን ሁሉ አልቀበል ሲለን በትዕቢት ተወጥሮ ታዲያ ኦነጋዊ ሜንጫ ኢህአዴግ ወያኔ ነግሶ በሀገራችን ህልውናዋ ተደፍሮ አገራችን ስትፈርስ እያየን በዓይናችን ጎበዝ ከእንግዲህ ምን ቀረ? አገርን ለማዳን የዘረኛውን መንግስት ከስልጣን ለመገርሰስ የአዲስ ዓመት ጥሪ ይኸው ለህዝቡ ይድረስ። ጠላትን አውዳሚው መለከት ተነፍቶ የአመፅ ጦር ይቀስቀስ። የእምነት ምሰሶዋን ኦርቶዶክስን አፍርሶ ኢትዮጵያን ሊበትን እቅድ የያዘውን የሀገርን ትምህርት ተቋም አዳክሞ አሽመድምዶ ገድሎ የቀበረውን ረሀብተኛውን ለመጉዳት እህሉን በወደብ ላይ ሆን ብሎ በተንኮል ነቀዝ ያስበላውን ክቡሩን የሰው ዘር ዘቅዝቆ ሰቃዩን ቤት በላዩ ዘግቶ በቁሙ አቃጣዩን አምባገነን ሰፍኖ ዴሞክራሲ አብቧል እያለ አላጋጩን ኢኮኖሚውን ገሎ ከእንጦርጦስ አውርዶ ዓይን ባወጣው ቅጽበት ምርት አደገ ባዩ ከሁሉም የከፋው ሀገርን ለሱዳን ሀገርን ለባዕድ አሳልፎ ሰጥቶ የሀገራችንን ሀብት እንዳለ መዝብሮ ባህር ማዶ አሻግሮ የኩራት ቀን ብሎ በንቀት ሲያሞኘን በደረቁ ላጭቶ ታዲያ ይህንን ቅጥረኛ የዘረኞች መንግስት ከስልጣን አውርዶ ጥሎ ለመገሰጽ ጎበዝ ከቶ ጊዜ አንስጠው። የአዲሱ ዓመት ጥሪ ይኸውና ይደመጥ። በዓይናችን ከምናይ አገራችን ስትፈርስ ጠላትን ለማውደም በአራቱም አቅጣጫ ክብሪት ተለኩሶ የአመፅ ጦር ይቀስቀስ። የዚህን የባዕድ ሎሌ የፓስተር ኮሮሌ የእባብ መርዝ ምላሱን ቅርሻቱን ለማስቆም ዘረኛው ወያኔ አፈር ልሶ እንደ እባብ ከቁስሉ እንዳያገግም ከነ ግሳንግሱ ለአንዴና ለሁሌም ላይመለስ ዳግም አዎ በኢህአፓ ዙሪያ በአንድ ተደራጅተን የዘረኞችንና የባንዳውን መንግስት በድፍረት ተፋልመን ከህዝባችን በማበር ወያኔ ኢህአዴግን እንዳለ ገርስሰን መቃብሩን ቆፍረን አፈሩን በማልበስ ግዳጁን ተወጥተን ሁሉን አሳታፊ የሽግግርን መንግስት በአገር ለመመስረት በአራቱም ማዕዘናት የሀገራችን ዜጋ ተነስቶ በነቂስ የኛ የኢህአፓዎች የአዲስ ዓመት ጥሪ ለሕዝባችን እንዲደርስ ጊዜው ሳይመሽብን በአራቱ ማዕዘናት የአመፅ ጦር ይቀስቀስ። አዎ ትላንት ያልሆነውን ከነገው እንዳያልፍ የአመፅ ጦር ይቀስቀስ። ኢትዮጵያ ያለ ጥርጥር ለዘላለም ትኖራለች።
ትዝብት ለአዲስ ዓመት በሃማ ቱማ። ከምናውቃት ፀሐይ ከጨረቃም ቢሆን በታችና በላይ ምን አዲስ ጉድ መጥቶ ጠቢቡን ሊያሳስት ሊያሰኘውም ዋሾ የማይሆን ነገር ነው ብዬ ተማምኜ እምነቴን አጥፌ ሀገር ሰላም በሚል ያለማዳ ስቃይ ልችለው ስባዝን ቢከፋም ወያኔን መቻል ነው የሚሉትን ሳዳምጥ ስበግን አስመሳይ ሲቧርቅ በሕዝብም ሲቀልድ ባንዳ ሲነግስብን ተስፋ ማባበሉ ብሩህ ቀን ይመጣል ብሎ መገኘቱ መከራን አጅቦ ሲያደርገን ተላላ ዓይናችን ተከፍቶ አገር ስንቀማ ኢየሱስ አላህን ጧት ማታ ጭቅጨቃ ክቡር ሰው ራሱን አርጎ የማይረባ የማይጠቅም ዕቃ በእጅ ያለ መብራትን ሲቀሙ ዝም ብሎ መማፀን ጨረቃ እሱ ያመጣውን እሱ እስኪመልሰው የሚል አጉል ፈሊጥ ፍርሃትን ድበቃ ወኔያችን መጥፋቱ ማሳበብ በሌላ በመኝታችን ላይ ትኋኑ ሲጠብሰን አውቀን ላንነቃ አሮጌ ያልነውም አዲስ ያልሆነውም ብሶበት ሲመጣ የትግላችን ውጤት ሆኖብን መሲና መፍትሄው ምንድን ነው? ማብቂያውስ መቼ ነው? የዘረኛን ውድመት የከሃዲን ውድቀት በጋራ የምናየው እውነታውን ጥለን አቅፈን ቅዠታችን የኛው ስጋ በሆድ ተበልቶ ህልማችን በቁማችን ሙተን ቀበረው ከርሳችን። ወንዝ ዳር ተቀምጠን ብንቆዝም በትዕግስት ዛሬ ነገ ሳንል ሳንሰለች ብንጠብቅ ይመጣል ሬሳው የዚያ የጠላታችን አይተን ልንረካ በድኑን ከፊታችን ይላሉ ቻይናዎች ዛሬ ሊበላሹ ህሊና አልባ ሁነው ህዝብን ሊያሰቃዩ። ጊዜ ፍሬን የለው ይሉኝታ የሚያቆመው መጓዝ እንጂ ሚናው ይሁና በተባለው የሆኑትን ሆኖ እሱ ነው ሰጋሪ ለቅል ብርታት ሰጪ ድንጋይን ሰባሪ ሰውን እንደ እግር ኳስ አጫዋች አራጋቢ ዘረኛ ከሃዲን ቤተ መንግስት አግቢ። የሚበላውን ጅብ በምህረት ለምኖ እኖራለሁ ካለ ሰላም ጤና ሁኖ ጊዜን ጊዜ ሰጥቶ ዜጋማ ሲጃጃል ማንም ላያዝንለት ውድ አገሩን ያጣል። ሀብቱን ተቀምቶ ለተኪ ልጆቹ መገዛት ያወርሳል። ሀገሬ ውዲቷ ማለት ምን ይጠቅማል? የቃላት ኳኳታ መቼ ይመከታል? ኢትዮጵያና ሕዝቧን ከህመም ያድናል? ሕይወቴ ላንቺ ነው የሚል እኮ ጠፍቷል። የሚሰራላትን በሾኬ ጠላፊ መድረኩን ሞልቶታል። ትናንት የወጋውን ጎራዴ መልሶ የሚል ሰው በዝቷል። የአባት የወንድሙን የእናቱን የእህቱን ገዳይ ለአርባ ጠሪ ሰማዕትን ወንጅሎ ገዳይ ነጻ ሊያደርግ ከገዳያቸው ጋር አብሮ መስካሪ የእምቢ ለመብቴ ቀንዲል ከተባዘ ጎበዝ አውራ መሪ ትግሉ ቀድሞ ሙቷል ገና ሳይጸነስ ካሳቡ ጨንግፏል። ተያይዞ ገደል እንቅልፍ የረዘመ ሁሉንም ያሞኘ መናከስ መቧጨቅ ማፍረስ አጥፊ መሆን በሰፊው ተናኘ። ሰመረ ስንለው ወዲያው ሻክምብል ሰለባ ብተና ፈልቶ በሀገር ላይ መርዘኛው እባቡ አልሞት ባይ ዳሞትራ መድኃኒቱ ምን ነው ተባይ ማስወገጃ ዲዲቲ ድርጅት አለ ወይስ የሌላ? ትላንት ዛሬ አይደለም እንዳለው ዘፋኙ ከሞኝ ደጃፍ ሞፈር ይቆርጡ የሚያስብል ከተባዛ ሞኙ ትናንት ካልተማረን ምን ሊጠቅም ትግሉ? ያ ሁሉ ደም ፈሶ ለሀገር ተብሎ ስንት ወጣት በሽብር ለወገን ረግፎ ይረሳ ካልንማ ተመክሮ ሁሉ ማውገዙ ይቅደም ካል ሰማዕትን ሁሉ ሰለባ ለመሆን ስህተትን ለመድገም ከሆነ ውሳኔው ራስን ማጥፋቱ ማንስ ያዝንልናል? ማን ይቆጭልናል? ሳንሞት ሬሳ መሆን ያውኛው መርጠናል። እንባና ዋይ ዋይታ ትግልን ላይተካ ተንበርክኮ ትግል መች ቢሆን ላይረባ ጨፍኑና ሞኙን ሁኖ ፖለቲካ አስመሳይ ባንዳውን በታኙም አንጃውን መድረክ አገኘና ድምር የትግላችን እየሆነ ሆና ገጣሚው እንዳለው ዜሮ ፊት አውራሪ ሙያ ገደል ገብቶ ፊልተሩ ቀራሪ ትግልን አሰናካይ እግር ከወርች አሳሪ ማር አልባ ቀፎዎች የሬት መከማቻ የሕዝብ ትግል አፍራሽ ጸያፍ ጉድ ሁሉ አንጃ የሀገር ተስቦ የመከራ ፍርጃ። ዕድሜማ ጸጋ ነው ሽበትም ሺህ ውበት በእሳት ተፈትነው ነጥሮ የሚወጣበት የፈረንጁ ቀለም ባይቀባባበት። ዕድሜማ ቁጥር ነው ጊዜ ያለፈ ወሬ ያለፈን መሸኛ ተራ እንዲሁ አሮጌ። ማን አስናቀ ሊባል ሊሆን ያሊን እናት? ማን የአንተ አባትና እናት? ማነችስ የኔ እናት? ማን ነው የሚፈነዳ ገሞራ የሚሆነው በጀግንነት ታሪክ ዕድሜ የሚያጅበው? ዓመት ቆጠራማ አንድ ሰባ ማለቱ የመደዴ እኮ ነው። እንጀምር ቆጠራ 64 ሚያዝያ ያ 66ቱ የሕዝብ ፈንጠዝያ ታሪክ ሲሰራበት ዓመቱም ይደምቃል ማዘኑም ይከብዳል። ከንቱ ከነበረ ጊዜን መሸኛ እንጂ ሌላ ምን ይሆናል? ዘርዓይ ደረስ በላይ ስንቱ ጀግና አርበኛ ተክለሐዋርያት ሞገስ ያሰው አብዲሳ አጋ ይጠራሉ ስሞች ገል የሚባሉ ተራ ሰው ጸጋዬ ተረስቶ ያ ኦስማን ያ ጀግና ገመቹ። ማን አገር አዳነ? ማን ለሀገር ሞተ? የሀገር አድን ጥሪ ማን ነው አልሰማ ያለ? የወይኔ ጥያቄ ትናንት የገነነው ዛሬ ግን የጠፋው ያ ትውልድ ያበራው ያ ትውልድ ያሳየው የት ደረሰ ቢባል መልስ አልባ ወሬኛው መልስ አልባ በታኙ አንጃውና ባንዳው በነሆድ አምላኩ ጥምብ አንሳ ጆፌዎች ከቶም ማፈሪያዎች። ቢሰራማ ታሪክ ነገርም በሐቁ ቢሾፈር በጋራ ቢዘወር የኢትዮጵያ ገጽታ ሌላ ይሆን ነበር። ዋይ ዋይ እንበልና ሐቁ ወዲያ ሂዶ ወዲያ ተወግዶ ያጸያፉ ውሸት ደመቅ ብሎ ሰፍሮ የና ልባሌዎች ጫጫታ ሐቅ ሁኖ እንባችንን ድጦ ሐሰት ሲሰፍንብን መከላከል ከብዶን ውሸት ሲነግስብን እንባ መዝራት ከንቱ ማንስ ሊደርስልን? ጀግና የሚሞተው አይደለም በፍጹም በጠላቱ ጥይት ይኖርበት እንጂ ሞት በሞት በመሞት። ይልቅ የሚሞተው መቃብር ሲገባ ጠባቂ ሳይኖረው ገድሉን ሽክ አርጎ ሚስቱ ሲበላው ነው። ሰይጣን በቤተ ክርስቲያን በመስጊድም ውሻ አንዋር አደባባይ ፍጅቱ በጅምላ አዲስ ዓመት ሲባል ያው ስርዓት ቆሻሻ ፍርሃትን አቅፎ አዋራጅ ዝምታ ሰለባ የሆነ ለዘረኛው መንጋ ተታላይ ውሎ አደር ለዛ ለሴረኛ ለቀይ ሽብርተኛ ለሁሉ ወንጀለኛ ጎንበስ እስከ መቼ ማለት ከአፍ ጠፍቶ የአርበኝነት ታሪክ በባንዳው ጫጫታ ካንጎል ተሰርዞ ትውልድን ብልግና ውሸት መጋት ነግሶ አዳጊው ታዳጊ ላይሆን ተማምሎ ጥምጥም ከወደ ራስ ከታች ግን ተገልቦ የዘመኑ ድንቢጥ ጽዮንንም በልጦ የማይሆነው ሁኖ አሊያም አስመስሎ እየመቱ መኖር መኖር ነው ተብሎ መቃብሩ ጊዜ በቁጥር አታሎ በደቂቃ ሰዓት ቀን ሳምንት አማሎ ዓመት የትናንቱ አዲስ ነኝ እያለ ስንቱን ዜጋ ሞኘ ስንቱ ኮበለለ። የብሩህ ቀን ተስፋ ትግሉን ካላጀበ በቀቢጸ ተስፋ ማን ነው የታገለ? ትግሉ ሲመር ጣመኝ ያለችው ሲሩት ዛሬ ምን ትል ነበር ኮሰው ሲባል ወተት። ትግልማ መራራ ፍርሃትን መጋፈጥ ነጋ ጠባ ክደት ድንገት ሸብረክ ባዩን ማፈሪያውም አንጃውን ጥቃት መከላከል መርዙንም ማስወገድ መተንፈስ ግድ ነው መታገልም ያው ነው። ችላ ከተባለ የቁም ሞት አምጪ ነው። ያፋኖ በዛና ጓዳ ጦር ሰዋቂ በረሽ ማፍረክረክ ነፍስ ያውጭኝን ጯሂ የነሞት አይፈሬ የባንዳ ማርከሻ የነዙ ጊዜ አልፎ ድፍድፍ ተሸካሚው አገሪቷን ሞልቶ ከወያኔ ቅርጫ ልካፈል ባይፈልቶ በሀገር ቤት ውርደት ውርደት በውጭ ሀገር ወያኔ አሾፈብን ሞተን ሳንቀበር ታዘበን ቀለደ ፈረንጅ እንኳ ሳይቀር። የትዝብት ተራራ ዳሸንን አስናቀ፣ የሚያኮራን ታሪክ ተክቶ አስቸገረ። ድርጊት አልባ ኑሮ ባርነት ተገዢ ወያኔ አረመኔ ሕዝብ አገሪን አጥፊ ከቦ በየአቅጣጫው ሁሉም እየገፋ ተባብሮ ገፍታሪ ከሀገር ጠፋና 22 ዓመት ጸጋችንን ገፎ ኑሮ እንደ ፍየል ወይ ነዶ ወይ ነዶ። ቁልቁል ሰው የሚያዩ ግብዝ ከንቱ ሰዎች ምርጥ በሉን ልሂቅ ዶክተር አዋቂዎች የእነርሱ ቦርሳ ያዥ ገደል ማሚቶዎች በአፍ በምላሳቸው ጫማ ጠራጊዎች ፖለቲካ ሩጫ ምን ልዩነት ባዮች በዛና አስመሳዩ ቁጠሩኝ ባይ ዚሮ ጉባያ እንደ ቆዳ ተኪ ይሆን ሲሉት በቁሙ በስብሶ አላዋቂ ቀፎ ወንፊትም ቀዳዳ ዝብርቅርቅ ትዝታ ትውስታም ደብዛዛ ወይ ነዶ ወይ ነዶ ድካም ሁሉ ከንቱ ላብ የፈሰሰበት ደም የፈሰሰበት አልሆን ብሎ ብርቱ። አዎ ትግል መራራ ከጓድ የሚነጥል ትግል አስለቃሽ ነው የሚያስጨርስልህ። ከሁሉም የሚብሰው ጓድ ያልነው ሲከዳ ቆሽትን ያሳርረው ወንድም ሲሆን ባዳ ከርስ አምላኩ ሆኖ ኮንዶ መሬት ብሎ በደም የተጻፈ ቃል አደራ ጥሎ ለወያኔ ሲሰግድ ሲሆን ዝቃጭ አንጃ ሲሆን ሹምባሽ ባንዳ እልህ ያቃጥላል ቢታወቅ መሆኑም በትግል ያለ ዕዳ። ቅማሉ ቁንጫው ንዑስ ደርጉም ትኋን መቼ አሸነፈን መቼ አረገን ቡከን መቼ አረገን በታኝ መቼ አሰኘን በቃኝ። ትግል ያቃጥላል ብርቅ ሰው ሲሰዋ ብዙ ወርቅ እናቶች ተኪ አልባ ወገኖች ሞቱን ስንሰማ ያ ወደል ጅብ አውሬ ሐራሬ እየኖረ የደርግ ወንጀለኛ በየባዕድ አገር ዓለም እየቀጨ ለምን ሰው ይሞታል ለሀገር የቆመ በሽታው እያለ ሀገር ያሳመመ የአላፋትን ተስፋ ብርሃን ያጨለመ ለምን ጀግና ያልቃል ሀገር በታገለ እድሜ የሚኖርበት የቁም ሞት እያለ ቁጭት 100 ኪሎ ንዴት አይመዘን። ትግል ቀላል ቢሆን ስንት ጀግና ባተረፍ። ትግል የማይከብድ ቢሆን ደምን የማይጠይቅ ቢሆንማ ቀላል ከቶ የማይጠቀጥቅ ስንቱ ፋኖ አርበኛ ሀገርን በሞላ ባለፈልን ነበር እድሜ ለስንት ጀግና የሀገር እድፍ ቢያስለቅቅ ወሬ እንደ ሳሙና። ሐሳብ ዘመቻ ነው አልፎም ተስፋ አጃቢ ሰውን እንደ ፈረስ በድርጊት ጋላቢ ምኞትም መሳሪያ ለህልማችን ቋሚ ቅዠትም ወያኔ አሊያም ደርግ የሚባል ቀጣይ የሆነብን አልፏል ሄዷል ሲባል አለናን ተውሶ ይጨፍርብናል። ሰው መሆን ተስኖን እንደ ሰው ኑረናል። ቢሆንስ እጅ መስጠት ውርደት የባንዳ መለያ፣ የአንጃዎች ቅርሻት ተንበርክኮ ትግል ሐቅንም መካጃ፣ ሰብዕናን መሸጫ ርካሽ ገበያ ወድጎ መፈራገጥ ከቶ ማንን ጠቅሟል? ለወደቀ ሰውስ መቼ ሌላው አዝኗል? ውሻው ለትፋቱ ጸያፍ ነው የሚወገዝ፣ የከሃዲን መንጋ አፈር ብላ የሚል የሚከት መቀመቅ። የክደት ውሻዎች ጩኸታቸው ከንቱ፣ ቃል ከተበላሸ አያድርስ ግማቱ። ተዘብት በራሳቸው ባያሌው ሲጮሁ ምናሉ ብንልም ብንጠይቅ አጥብቀን መልሱ ከቶም ባዶ አሳፋሪ የሚለን። እናስ ዝም እንበላቸው? ይፈንጩ ህዝብ ላይ በአገር ይጫወቱ አመት በአመት ላይ። ያናድዳል እኮ ያደብናልም በጣም ወርቁ አፈር ሲበላ ሲወደፍስ ግን መዳብ። መልካም አዲስ ዓመት ያው እንደ ተለምዶው ተምቾቹ ቢፈሉም መሬቱ ለምለም ነው። ቅጥረኞች ቢበዙም ትግሉ የሚቀጥል ነው። የማይሆነው አይሆን፣ ድርጅት አይጠፋ፣ ትግል አይታፈን፣ ሻጥርም ቢበዛ ህዝብ አይከፋፈል፣ አገሩን ሊያስመታ ታርዶ ግብር ሊጣል እንደ ቅርጫ ስጋ። አዲስ ባልነው ዓመት ወያኔ ይውደምልን፣ የህዝባችን ትግልም ድል ይቀዳጅልን። አዲስ ባልነው ዓመት ወያኔ ይውደምልን፣ የህዝባችን ትግልም ድል ይቀዳጅልን።
ኢዮሃ በአዲስ ዓመት ዘመን ሲትደፈደፍ እንደ ተዳፋት ውሃ ሙላት የነበረው እንዳልነበር ሆኖ ሐሰት ጉልበታችሁ ውሎ አድሮ ቢያስብት ትምህርት ባህላችሁ ተጋባና በተገዢዎች የአእምሮ ክልል ነጋሪት አስጎስሞ ገብር ገብር ቢል ውጥናችን ሰምሯል በሚል ፌሽታ አንገት ቀና አድርጋችሁ በምስራቅ ጫፍ አገር ገደል እያላችሁ የደም ዋንጫ ያጋጫችሁ ይክፋችሁ ይከርፋችሁ እንጂ እርሷስ አልሞተችላችሁ። እርግጥ እንደ ዛሬው ደመናው ሲበረታ ሲያይል ሰው በጥርጣሬ ተኮርኩዶ ገና በቀን ሲጨላልም እውነት አቅም ርቆት አሸልቦት ቢገኝም ሲያንቀላፋ ይዳፈን ይሆን እንጂ በየሰው ልብ ተቀጣጥሎ እስኪፋፋ ይሞታል ማለት ዘበት ነው። ኢትዮጵያዊነት እንደ ወይራ ዛፍ ፍም እያደር ይደራል እንጂ መቼም አይጠፋ። እንዳይበቃ በዘር ማሽሞር ገጻችሁን ባልመሰለ መዛበቱ ግብዝ ነጮች በጥቁር ዘር ላይ ሲዶልቱ በመርዝ ጋስ የዶፍ ዝናብ ኢትዮጵያዊነት አበቃለት ያላችሁ ሙሶሎኒ ግራዚያኒ አገር በቀል ወዶ ገቦች የምስር ወጥ ብኩርናን ያሸጣችሁ የተዋራጅ ተፈጥሯችሁ እንክት ሲበል የኢትዮጵያ ልጅ ሰበር ነው ስትሉ ትጠረጋችሁ። የኢትዮጵያ ምድር ከጥንት ጠዋት የታደለ የነጻነት ምስጢር ጓዳ ቀይ ደጁን ጥይት ሲያርሰው ኑሮ በቦምብ ሲፈነዳ የሳር ቤቱን ስትለኩሱ መቅደስ ደጁን ስታረክሱት ከቶ አያጣ ወጥቶ አዳሪ ጠይም ጀግና ካምባ አናት ባለ ዘገር ባለ ለበን ባለ መውዜር አባ ኮርማ አባ ኮስትር አባ ጨብሳ አባ ስበር እንደ ቃሉ የተኮሰው ጠብ የማይል ድረስ ግንባር ሳይተረትር እንቸር ሲል ከጉርባው ጫፍ ሲወረወር ካይናችሁ ስር እጃችሁን በትዕግርምት እያስጫነ ካፎቻችሁ ማርያም ያውጭኝ ውሃ ውሃ ያሰኛችሁ በደም ፍሳሽ በስጋው ምርግ የአጥንቱን ጡብ እያኖረ ኢትዮጵያን የአይኑን ብሌን የትውልድ ውርስ አደራውን አረንጓዴ ቢጫ ቀይ አርማውን ከአድማስ ጥጋት እያሰረ ደም አቅልሞ ድል ሸላልሞ ለዓለም ዓለም አነበበ። ኢትዮጵያ የእኛ ማማ ለአገር ሁሉ የንብ አውራ ወደር የለሽ ውብ እመቤት የአዳም እናት የሔዋን ቤት ከማለዳው ህልውና ፈተናዋ ህልቁ የለሽ ወይ መሳፍርት ያልተለያት መዓት ፍዳ አናት ባናት በጠይም ገጽ የሚዘውር ሽብር አውራጅ ስውር መቅሰፍት በግፍ ቄራ በደራው ቀን ልጆች አራጅ ያ ግፈኛ በሌት ተገን ፍጡር ዘንጻይ ገላን ቀርዳጅ ይህ ዘረኛ አንዱ ገዳይ ሌላው ፈንጋይ ይህ አስገንጣይ ያ ተገንጣይ ተረባርበው አናት ባናት ፈረሽ አሏት። አዎ ፈረሽ ተናርሽ አሏት ካብን ደንቧይ ክብሯን ንደው ቅርሷን ገፈው በአገር ቅርጫ ተሸልመው በአደባባይ። በዚያች ቅጽበት የዘመን ግፍ ዋንጫው ሞላ፣ ከዓይኖች ኩሬ እምባ ደርቆ ደም ተሞላ። የጠይም ፊት ጥውልግ ውብ ጉንጭ በልህ ቀላ። የሕዝብ ልጅ እንዳባቱ እንደናቱ ደግሞ እንዳክስት እንዳጎቱ ግፍኔ ባይ ከሞት ጋር ተዳፋሪ ሞት ለምኔ ለአገር ክብር በአገር ፍፋ ወጥቶ አዳሪ ከግፈኞቹ ተቆራቃሽ ለነጻነት በአዲስ ትውልድ ዘመን ተራ እጅ ለእጅ ተያይዞ ባሻፈረኝ እያቅራራ ይዋ በአዲስ ዓመት ባመፅ ንጋት ፍንትው ባለው መልካም ብራ በሳቅ ለበቅ ባንዳን ገርፎ አርብ ፍርሃት ከጓዳቸው እየዘራ ከሰሜን ጫፍ ምዕራብ አፋፍ ከደቡብ ደፍ ምዕራብ ምስራቅ ጫፍ ወጣት ጀግናሽ ጀግኖች ጠራ። ማቅ ያጥልቁ ከሃዲዎች በጸያፍ ግብር የደለቡ የሙቅ ጓዳሽ ቅምጥሎች ከሊልበሱ ገመናሽን ያረከሱ የጎሳ ዛር ልክፍተኞች ሞት ለነርሱ በሰው ልጅ ደም ለከረፉ ፍል ትኋኖች።
ድሮ እጅግ በጣም ድሮ፣ ድሮ እጅግ በጣም ድሮ ዓለም ሳይሰለጥን በዝብዞ መበልጸግ አገር መፍጠር ጠፍቶት በበረዶ ጫካ አውሮፓ ሲማስል ኖርማንዲና ቫይኪንግ በሚል ስም ተቧድኖ ሰው ሰውን ሲያስገብር ቤት መስራት ተስኖት በበረዶ ብዛት ቆዳው ሲኮማተር ሰው ሰውነቱን ስቶት ከአራዊት ሲታገል እኛ በጣም ረቀን እጅግ ገዝፈን ነበር። ዓለም ሳይሰለጥን ብራና አዘጋጅተን በራሳችን ገዳም ከራሳችን አፈር ምሁራን አፍርተን አርቅቀነው ነበር ክብረ መንግስቱን አንጸነው ነበር ቤተ ፋሲል። ላሊበላ ቀርጸን አስተምረን ነበር ከአንድ አለት ቤት መስራት። አውሮፓ ተኝቶ ገና ዳዴ ሳይል አቁመነው ነበር የአክሱምን ሐውልት።
ታዲያ ምን ያደርጋል ጊዜ ተለውጦ ታሪክ ተገልብጦ ትንሽ ትልቅ ሆነ ትልቁ ቅጣጣ። በጠቢብ ንጉሥ በምኒልክ ሀገር በነጻነት ወዳጅ በዮሐንስ እግር ባንዳ ተተካበት ለወሬም አያምር። ጊዜን ጊዜ ጥሎት የአውሮፓ ገዳማት በጣም ስላደጉ የእኛን ገዳም ገለው ብራና አዳይ ሆኑ። ብራና ወሳጁ ከኛ ቤትም ቢሆን ያው እንደ አባይ ነው ለእኛ ምን ሊጠቅም። በገናና ስሙ ከመኩራት በስተቀር አባይ የጠቀመው ላረፈበት ጊዜ ተለውጦ እውነት ቦታ አጥቶ ከኛ አፈር ተወልዶ በእኛ አፈር ጎልብቶ ስንሞት እያየን ጥሎን ይሄድ ከቶ። እንዲያ እንዲህ ሆኖ መማርና ማወቅ ከተግባር ሲቃር የውስጥ እሱነቱ ከላዩ ሲነጠል በነዋይ ፍለጋ አይመሩ ሲበቀል ብርና ተሰጠው ከፈረንጆች ደብር። እንደዚህ ከሆነ ማወቅ ድንቁርና፣ ድንቁርና ማወቅ ሆነው ቁጭ ይላሉ የዘመኑ ነገር። ይህ ሁሉ ተንኮል አምረን ስናየው በሩቁም ስንቃኘው የአውሮፓ ጠቢባን በጣም ብልጦች ናቸው። የአውሮፓም ገዳማት እጅግ ጥልቆች ናቸው። እኛን ለማሳሳት የእኛኑ ተጠቅመው እኛን በማሳጣት በእኛ ስቃይ ከብረው በአጥንታችን ፍላጭ በብራና ጋሻ የእኛ ቤት ፈረሰ ተሰራ ቤታቸው። አትመለከቱ ሌጦ ብራናውን እጅጉን አጥብቆ ዶክተር፣ ፕሮፌሰር፣ የታሪክ አዋቂ በሚል የቅጽል ስም እጅግ አሸብርቆ እጽፋለሁ ሲልም ብዕሩን ዘቅዝቆ በቀለሙ ፋንታ በደም አጨማልቆ ኧረ ለመሆኑ ገና ሲባል ከስር መሰረቱ ቆዳ የከብት ልጅ መሆኑን ከጥንቱ እንዴት ይዘነጋል ብራና እሱነቱ። ገባው አልገባውም በገሃድ አየነው ሲሸጣት እናቱ። ይሄ በመሆኑ ባለንበት ዘመን ብራና አሳስቶት ዕውቀት ግቡን ስቷል። እውነት ትርጉም አጥታ ይሳለቁ። አሁ ሳያጣራ ዳዊት አስተማሪ ሐዋርያ ሳይሆን ትንቢት ተናጋሪ የበላባዩ ያስመሳዩ ድርሰት ቤት ሀገሩ ሞልቷል። የአሳይ መሳዩ የአጉራ ዘለሉ የመሰሪው ብዛት ትግሉን አጣቦታል። የዘረኛው መንግስት ስውር አገልጋዮች ዶላርም ቡራኬም ከባዕድ አግኝተው የሐሞት ከረጢት ጭራሽ ሳይኖራቸው ለሕዝብ መታመንን በመከራው ቀን ጸንቶ መቆም ጠልተው ታገሉ እያሉ ለስውር ተልኮ ትግሉን አገልግተው ሐሳዊ መሲህ ምሁር የጠባቦች መንጋ የፋሽስት ግልገሎች የትላንት አራዶች የጥንቱና አዲስ ልፍስፍስ አንጃዎች ያልሆኑትን ሆነው አዲስ ፈሊጥ ፈጥረው ታገሉ እያሉ ነው ትግሉን በፊት ገል። ፓርላማ የገባውም የወያኔ ክፋት ሕግ በሌለበት በሕግ ታጋዩ ማሸነፍ የሚሻው በሕገ መንግስቱ ኧረ ስንቱ ስንቱ ታገሉ እያሉ ነው ድከሙ በከንቱ። ማንን ለማስፋት ማንንስ ለመግደል በማን ስቃይ ሊኖር አገር ሲበታተን በዘረኛውና በጠባቦች መንጋ የተወጋ ነገር የተበደለን ሕዝብ በይስሙላ ትግል ስቃዩን ለማብዛት ደጋግሞ ለመግደል ታገል እያሉ ነው በይፋ ነው። ዓላማ ሳይኖረው ቀድሞም ከጅምሩ ታሪክም ሳይሰራ ታሪክ ሳያጣቅስ ሱባኤ ሳይገባ ለፈጸመው በደል ወይም ማሩን ሳይል ለተኛበት ዘመን እንደ ሃይድራትን ገና ሊበጣጠስ ተደራጁ ይላል ደጋግሞ ሊሸጠን። እንዲያ እንዲህ ሆኖ ትግሉ ከተጎዳ አገርን ቆራርጠው ቅርጫ ከጣሉባት ሕዝብ መብቱን አጥቶ በደል ከበዛበት ይቀስቀስ ምኒልክ ይጠራ መይሳው ታሪክ ሰሪ ሆነው ካረፉበት። የአዲሱ ዘመንም ብርቅዬ ጀግናዎች፣ እውነት ተናጋሪ የክፉ ቀን ልጆች፣ ጸረ ጠባብ አቋም የህዝብ አፍቃሪዎች፣ ዲሞክራሲ ስርዓት ነባር መሰረቶች ይጠራ ስማቸው ይዘከር ስራቸው፣ የሞቱትን ጭምር ይምራን ተግባራቸው። ተናገር ደብተራው ካለህበት ቦታ አጅበው ይስሐቅ እውነት እንዲረሳ የሺጥላም መስክር ለእውነት ተፋልመህ ካረፍክበት ምድር። አሕዛብ ተነስቶ እምቢ ካለ ጋሻው አልመክት ከሆነ የምሁር መድረሻው ይቀስቀስ ሳሙኤል ከገባበት አፈር ለዚህ ሁሉ ባንዳ እውነቱን ይናገር። አሻፈረኝ ብለህ በመርካቶ መሃል ለፋሽስት ለባንዳም አልበገር ብለህ የወደቅከው ጓዴ ፈለቀም ተናገር። ተባይ በጣም በዝቶ ሜዳውን ካሰሰ ስግብግብ ሰላዩ ግንባሩን ከያዘው ቀስቅሰው ጋይምን ትግል አስተምሮ የባንዳውን መንጋ ኋላ ይመልሰው። ቀስቅሰው ጋይምን ትግል አስተምሮ የባንዳውን መንጋ ኋላ ይመልሰው።
የሰፈሬ ልጆች።
የልጅነት ጊዜ ይናፍቀኝ ጀመር ሆኖ ትካዜ ደስታን አየሁበት በለጋነት ዘመን ዛሬም ይታየኛል በሀሳብ ዘመን እኔም ላነሳሳት ባለኝ ችሎታዬ በሙዚቃ ዜማ በዘፈን ሙያዬ አዲስ አበባ።
የሰፈሬ ልጆች የጥንቱ መንደሬ ፊቴ ድቅን ሲሉ በአዲስ መጥተው ዛሬ ዘበርጋ ሱቅ ከበን የምንጫወተው ሰቀቀን ሆነብኝ ሁሉንም ሳስበው። ዳቦን ሰንጥቆ በዘይት በስኳር ሲሰጠን ዘበርጋ ስንላክ ሩጫው ነበረ ከሱ ጋር። ዋጋው በጣም ትንሽ መጣኝ ነው ላቅማችን ከብይ ጨዋታ ከተራረፈችን ፓስቴም ገዝተንበት ግማሹን በልተነው ግማሹን ለእህታችን ወደ ቤት ስንሄድ ይዘን በኪሳችን ለጉድ ነበር ያኔ መተሳሰባችን። ተሻምተን መብላቱ ድብብቆሽ ሳይኖር አንተ ትብስ ብለን ኖረናል በፍቅር። ለኔ የሚሉት ጉዳይ ለራስ የሸሸጉት ምንም ነገር አይኖር የሚደባብቁት። ሁሉም በጋራ ነው ለጋራ ለሁሉ ቢመጣ ከለቻ ቢመጣ በኃይሉ ከጃለታ ንፍሮ ካስራደው ሽምብራ ከሀጎስ ጥብኛ ተሰጥቶን በተራ ያለው ተሰብስቦ ሲሄድ በየቤቱ ሁሉም በልቶ ጠግቦ ያ ነበር ልጅነት ያ ነበር ትዝታ ጊዜ የማይሽረው የሰፈር ጨዋታ። ይህም አጉል ባህል ተሆኖ ነው ወይ የተዘመተበት በሰፈሩ ላይ? የቱ ነው ጥፋቱ እንዳይኖር የሆነው ሰው በፍላጎቱ? የግል ከርስ ብሶ ነጥቆ ሰው መብላት መፋቀር መዋደድ ተንቆ አንድነት በየቤቱ ገብቶ ችጋርና ደዌ ሲፈተን ማንነት ሲፈተን ህላዌ ከበሮ ጠፍሮ ዝላይ ወደ ሰማይ ጉሮ ወሸባዬ ማን ወዳቂ ማንጣይ ጥቂቱ ተደሳች አብዛኛው አዛኝ ማን አረገው ጥጋብ ፍርሃትን ፈታኝ። እኒያ የጥንቶቹ ቢያረጁም ቢሞቱም አጽማቸው ይዋጋል ከቶ አይሆንም ምቹ። የግለኞች ሲሳይ ሌባን ማሰንበቻ ምንደኛ ለቅላቂ የሰው መዛበቻ አይሆኑም በጭራሽ የሰፈሬ ልጆች።
አላስተማሩንም የዚያን ጊዜው ሰዎች። ሽማግሌን ማሰር ወጣትን መጨፍጨፍ ወዴትም አያደርስ፣ ይተካል በስሩ ምትክ ሆኖ የሚደርስ። ስለዚህም የጃለታ ንፍሮ ያፍራደው ሽምብራ የአጎስ ጥብኛ ተካፍሎ መብላቱ ዳግም ሊያንሰራራ ታድሷል ብሂሉ አለ መሰረቱ እንዲከበር ሰው እንዲከበር ቤቱ።
ያለፈው ስራዬ አዲስ አበባዬ የእድገት ትዝታዬ የእድገት ትዝታ የፍቅር መንገዴ።